በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። በቅድሚያ እንኳን ለገናናው መልአክ ለሊቀ መላእክት ለቅዱስ ሚካኤል ዓመታዊ በዓል በሰላም አደረሳችሁ አደረሰን። እግዚአብሔር እንደወደደና እንደፈቀደ ዛሬ የምንነጋገርበት የትምህርታችን ኃይለ ቃል የሚሆነው መልአኩን ልኮ አዳናቸው የሚል ነው። በዚህ ኃይለ ቃል እንነጋገራለን። ለእኔ የምናገርበትን አንደበት፣ ለእናንተ ደግሞ የምትሰሙበትን ጆሮ፣ የምታስተውሉበትን አእምሮ የድንግል ማርያም ልጅ ለሁላችንም ያድለን። እንግዲህ የዛሬው በዓል የሚከበረው በሁለት ምክንያት ነው። አንደኛ የቅዱስ ሚካኤል በዓለ ሲመቱ ነው፣ የመላእክት አለቃ ሆኖ የተሾመበት ዕለት። ሁለተኛው እስራኤላውያንን ከግብፅ ባርነት ያወጣበት የመታሰቢያ በዓሉ ነው። ስለዚህ ይህ ቀን ልዩ ቀን ነው። ለምን ከተባለ የግፍ ቀንበር የተሰበረበትና የተገፉ ሰዎች ነፃ የወጡበት የነፃነት ቀን ነው። ስለዚህ ይህንን አውቀን በዓሉን በሚገባ በክብር ማክበር ይገባናል ማለት ነው። ይህንን የትምህርታችን መነሻ አድርገን ያነሳነውን ኃይለ ቃል የተናገረው ኢትዮጵያዊው ሊቅ ቅዱስ ያሬድ ነው። በዚህ በኅዳር ሚካኤል ዋዜማ ላይ እንዲህ ይላል። መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት። እነሆ ቀን በደመና ሌሊት ደግሞ በእሳት ብርሃን መራቸው። ወአውጽኦሙ ለሕዝቡ በትፍሥሕት፣ ሕዝቡንም ከባርነት ወደ ነፃነት ከሞት ወደ ሕይወት በደስታ መራቸው። ፈነወ መልአኩ አድኀኖሙ፣ እነሆ መልአኩን ልኮ አዳናቸው ይላል። እንዘ ሚካኤል የሐውር ቅድመ ትዕይንቶሙ ለእስራኤል፣ ቅዱስ ሚካኤል ከፊት እየቀደመ መንገዳቸውን ሁሉ እያስተካከለ በደመና እየጋረደ መና ከሰማይ እያወረደ ባህር እየከፈለ ጠላት እየገደለ ከፊት የመራቸው መሆኑን ሊቁ ቅዱስ ያሬድ በዚህ ኃይለ ቃል ይነግረናል። መልአኩን ልኮ አዳናቸው አለ ቅዱስ ያሬድ። መርሆሙ መዓልተ በደመና፣ እነሆ ቀን በደመና መራቸው የሚለውን ይህንን ኃይለ ቃል መነሻ አድርጎ የተነሳው ከመዝሙረኛው ከቅዱስ ዳዊት ነው። ቅዱስ ዳዊት አስቀድሞ በመዝሙር 77 ከቁጥር 13 ጀምሮ እንዲህ ይላል። ሰጠቀ ባሕረ ወአኅለፎሙ፣ እነሆ ባሕርን ከፍሎ አሻገራቸው። ወአቀመ ማየ ከመ ዝቅ፣ ውሃውን እንደ ረዋት ውሃ ወሰነላቸው። መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት፣ ቀን በደመና መራቸው፣ ሌሊቱንም ሁሉ በእሳት ብርሃን ይላል። ስለዚህ ቅዱስ ዳዊት በሰባት ደመና እስራኤላውያንን ያገለገላቸው እግዚአብሔር መልአኩ ቅዱስ ሚካኤል በዚህ ሁሉ የመራቸው ያዳናቸው መሆኑን ይነግረናል። ሰባቱ ደመና አንደኛው የቀኑ ሐሩር እንዳይጎዳቸው፣ ፀሐይ እንዳያቃጥላቸው ከራሳቸው በላይ እንደ ጥላ ሆኖ ያገለግላቸዋል። ሁለተኛው ደግሞ የአሸዋው ግለት እግራቸው እንዳይጎዳቸው፣ እሾህ እንዳይወጋቸው፣ እንቅፋት እንዳይመታቸው እንደ ጫማ ሆኖ ከእግራቸው በታች ያገለግላቸዋል። ሌላው ሶስተኛው በፊታቸው፣ አራተኛው በኋላቸው፣ አምስተኛው በቀኝ፣ ስድስተኛው በግራ በሁሉ ሆኖ እነዚህ ሁሉ ያገለግሏቸዋል። ሰባተኛው ግን የሁለት ቀን መንገድ ያክል ከፊታቸው እየቀደመ መንገዳቸውን እያስተካከለ የመራቸውና ሌሊት ደግሞ በደብተራ ኦሪታቸው እንደ ብርሃን ሆኖ ሲያበራላቸው ያድራል ይላል። እንደ እሳት ሲያበራላቸው ያድራል። በሰባት ደመና እንዲገለገሉ ያደረገ መና ከሰማይ እያወረደ የመራቸው ከጠላቶቻቸው ሁሉ ያዳናቸው መልአኩ ቅዱስ ሚካኤል እንደሆነ ይነግረናል። ለዚህ ነው ቅዱስ ዳዊት የእግዚአብሔርን ቸርነት የቅዱስ ሚካኤልን ጠባቂነት ሲናገር አስቀድሞ እንዲህ አለው። ንዑሳነ በተባለው ጸሎት ላይ እንዲህ ይላል። ቁጥር 3 ላይ መኑ ነገሮ ለእግዚእ፣ ለጌታዬ የኔን ነገር የኔን ችግር በእውነት ማን ነገረው? ውእቱ እግዚአብሔር ውእቱ ሰማዐኒ፣ እሱ ራሱ አዋቂ ነውና እሱ ሰማኝ፣ የልቤን ሁሉ አስቀድሞ የሚያውቅ አምላኬ እሱ ሰማኝ እንጂ የኔንማ ችግር ማን ይነግረዋል ይልና እንዲህ ይላል። ስለዚህ ቅዱስ ሚካኤል እንዲህ ይላል፣ ዳዊት ውእቱ ፈነወ መልአኮ አድኀነኒ፣ መልአኩን ልኮ እርሱ ራሱ እግዚአብሔር ከችግሬ አዳነኝ፣ ከጎልያድ እጅ ታደገኝ ይላል። ስለዚህ በቅዱስ ሚካኤል አማካኝነት ከጎልያድ እጅ እንዳዳነው እግዚአብሔርን ሲያመሰግን እንሰማለን። የቅዱስ ሚካኤልን ተራዳይነት በዚህ ሲገልጥ እናያለን። አስቀድሞ ቅዱስ ዳዊት ቅዱስ ሚካኤል ከጎልያድ የታደገኝ መልአኩ ነው ሲል ይነግረናል ማለት ነው። ስለዚህ ቅዱስ ዳዊት እንደነገረን የቅዱስ ሚካኤል ተራዳኢነት ያልደረሰው ማንም የለም። እስቲ የተወሰኑትን ብናይ ቅዱስ ሚካኤል ቅዱስ ዳዊትን ከጎልያድ፣ ሕዝቅያስን ከሰናክሬም፣ ሶስናን ከደረበናት፣ ዳንኤልን ከአፈ አናብስት፣ አፎምያን ከሰይጣን ወጥመድ፣ እግዚአርያን ከመተሎሚ ምርኮ፣ ጸጋ ዘአብን ከባሕር ስጥመት የጠበቀ መጋቤ ብሉይ ቅዱስ ሚካኤል ነው። አቡነ ተክለ ሃይማኖትን በጉዟቸው ሁሉ የመራቸው ቅዱስ ሚካኤል ነው። የባሕራንን የሞቱን ደብዳቤ የለወጠ፣ በአጠቃላይ ቅዱስ ሚካኤል ያልረዳው ጻድቅ ያልመራው ሰማዕት ማን አለ? ምሕረት ማድረግ፣ ለተቸገሩ መራራት፣ በሞት ጥላ ውስጥ ያሉትን ወደ ሕይወት መምራት፣ ይህ የቅዱስ ሚካኤል ተግባር ነው። ለምን ሲባል ለዚህ ነው ተውህቦ ምሕረት ለሚካኤል፣ ለቅዱስ ሚካኤል ምሕረት ማድረግ፣ የተቸገሩትን መርዳት፣ በእውነቱ በባርነት ውስጥ ያሉትን ወደ ነፃነት መምራት ሁልጊዜ ከእግዚአብሔር የተሰጠው ስለሆነ ሁሉንም እንዲህ እያደረገ ሲመራቸው የኖረ ነውና እኛንም የመልአኩ የቅዱስ ሚካኤል ጥበቃ እንዳይለየን የእሱ መልካም ፈቃድ ይሁንልን። ሰማዕቱ ቅዱስ ፋሲለደስንም ለሰማዕትነት እንዲበቃ ሲያጽናናው የነበረው ቅዱስ ሚካኤል ነው። የነ ዱራታዎስንና የነ ቴዎብስታን ቤት በበረከት የሞላ ቅዱስ ሚካኤል የሁላችንም ጉድለታችንን እንዲሞላልን የአምላካችን መልካም ፈቃዱ ይሁንልን። በዛሬው ዕለት ደግሞ ይህንን በዓል ስናከብር እስራኤላውያንን ከግብፅ ባርነት ያወጣበት፣ በመንገዳቸው ሁሉ እንደ ታማኝ ወዳጅ ከፊት እየቀደመ የተንከባከበበት ዕለት ነውና የእኛንም መከራችንን ሁሉ እያራቀ ከፊት እየቀደመ በደዌ ዳኛ በአልጋ ቁራኛ ከመያዝ እግዚአብሔር አምላካችን ይታደገን። ለዚህ ነው ሊቁ ቅዱስ ያሬድ እንዲህ ይላል፣ ቅዱስ ሚካኤል እስራኤላውያንን የመራቸው በመንገዳቸው ሁሉ የጠበቃቸው እሱ እንደሆነ እንዲህ ይላል። አመ ይወፅኡ እስራኤል እምግብፅ፣ እስራኤላውያን ከባርነት ነፃ ለመውጣት ከግብፅ መውጣት ሲጀምሩ ውስተ ርስቶሙ ሀገር ህኑጽ ነዋ ሚካኤል ዘሎሙ ኮነ ከመ አርኮ ቢጽ እንዘ ያዕቅቦሙ እምገጸ ኵናት ወሐጽ ይላል። እስራኤላውያን ከግብፅ በወጡ ጊዜ ቅዱስ ሚካኤል እንደ ታማኝ ወዳጅ እንደ ታማኝ ባልንጀራ ከፊት እየቀደመ ከጠላት የተወረወረውን ቀስትና ጦር እያስወገደ ወደ ርስታቸው ወደ ቀደመ ሀገራቸው የመራቸው፣ መከራቸውን ሁሉ ያራቀላቸው፣ ጠላቶቻቸውን ያጠፋላቸው፣ እነ ፈርዖንን ያክል ጠላት እያስወገደ መና ከሰማይ እያወረደ በደመና እየጋረደ የመራቸው ቅዱስ ሚካኤል ነው ይላል። ቅዱስ ሚካኤል ነው። ለዚህ ነው ቅዱስ ሚካኤልን ሲያመሰግን ቅዱስ ዳዊትም አስቀድሞ እንዲህ ይላል በመዝሙር 43 ላይ ይህንን የአሁኑን የእስራኤላውያንን ነፃ መውጣት ሲናገር እንዲህ ይላል። በመዝሙር 43 ከቁጥር 3 ላይ ዘአኮ በኵናቶሙ ወረስዋ ለምድር፣ አባቶቻችን ምድረ ርስትን በጦራቸው አንደበት በፈረሶቻቸው አንገት የወረሷት አይደለም። ወመዝራዕቶሙኒ ኢያድኀኖሙ፣ ኃይላቸው አላዳናቸውም። ያንተ ቸርነት የመልአኩ የቅዱስ ሚካኤል ተራዳይነት እንጂ እኔም ቢሆን የአባቶቼ ልጅ ነኝና የምተማመነው በአንተ ነው ይላል። በእኔ ሕይወትም ሥራ የምትሠራ ሕዝብን የምትመራ አንተ ነህ እንጂ እኔ አይደለሁም ይላል ቅዱስ ዳዊት። በእውነቱ እኛም በስራችን ሁሉ የእግዚአብሔርን ቸርነቱን የመልአኩን ጠባቂነት ማስቀደም ይገባናል። ቅዱስ ዳዊት የአባቶቹን ሕይወት ጠቅሶ አባቶችን ስራ ያሰራቸው፣ በመንገዳቸው የመራሃቸው፣ ከጠላቶቻቸው የታደግካቸው፣ ምድረ ርስት እንዲወርሱ ያደረግካቸው አንተ እንጂ እነሱ አይደሉም፣ ኃይላቸው ክንዳቸው አላዳናቸውም ይላል። እኔም ቢሆን በሕይወቴ አለ ዛኮ በቀስቴ የተአመን አባቶችን የረዳሃቸው እኔንም የምትረዳኝ የምታድነኝ አንተ ነህ እንጂ እኔ በጦር አንደበት በፈረስ አንገት የምተማመን አይደለሁም ይላል። በእውነቱ አሁን የሁላችንስ መተማመኛችን ማን ነው? እንደ ቅዱስ ዳዊት እግዚአብሔር መተማመኛዬ ነው፣ እግዚአብሔር ምእመና ለሕይወቴ ምንትኑ ያደነግጸኒ፣ እግዚአብሔር የሕይወቴ መተማመኛዋ ነው፣ ምን ያስደነግጠኛል? በመከራ ብከበብ መከራውን ሁሉ የሚያርቅልኝ አምላክ አለ ብለን እንተማመን ይሆን? ወይስ የምንተማመንበት ሌላ ምድራዊ ነገር ይሆን ያለን? ወኩናቴን እያድኀነኒ በጦሬ ብዛት በክንዴ ብርታት በፈረሴ አንገት የዳንኩ አይደለሁም፣ የዳንኩት በአንተ ቸርነት በመልአኩ በቅዱስ ሚካኤል ጠባቂነት ነው በማለት እሱን ከጎልያድ እጅ ያዳነው ቀድሞ አባቶቹን የመራቸው ከጠላቶቻቸው እጅ ባሕር እየከፈለ ጠላት እየገደለ መና ከሰማይ እያወረደ በደመና እየጋረደ ያወጣቸው እንደሆነ ይመሰክራል። ስለዚህ አባቶቻችን የጠበቀ እኛንም የሚጠብቀን እሱ ነውና በመግባት በመውጣታችን ሁሉ የመልአኩ ጥበቃ እንዳይለየን የእሱ መልካም ፈቃዱ ይሁንልን። ለዚህ ነው እኛም በሕይወታችን ምድራዊ ነገር ሳይሆን መተማመኛችን መሆን ያለበት የእግዚአብሔር ቸርነት የመልአኩ ጠባቂነት ነው። እስኪ አስቡት። አሁን መዝሙረኛው ዳዊት ምን ይላል? መዝሙር 123 ከቁጥር 1 ላይ ሶበ አኮ እግዚአብሔር ምስሌነ፣ እግዚአብሔር በቸርነቱ ከኛ ጋር ባይኖር በመልአኩ ባያስጠብቀን በሕይወታችን ያሳለፍናቸውን ፈተናዎች ማለፍ እንችል ነበር ወይ ብሎ ይጠይቃል። በእውነት እኛም በሕይወታችን የገጠመንን ሁሉ ማለፍ የቻልነው በአምላካችን ቸርነት በመልአኩ ጠባቂነት ነው። ይህንን አውቀን በዓሉን በደመቀ ሁኔታ ማክበር ያስፈልገናል። እስራኤላውያንን ነፃ የወጡበት ዕለት ስለሆነ ነፃነታቸው የታወጀበት የግፍ ቀንበር የተሰበረበት ስለሆነ ይህንን አውቀን እኛንም ከመጣብን ሁሉ መከራ በመልአኩ ጠባቂነት እንዲምረን እንዲያወጣን የእሱ መልካም ፈቃድ እንዲሆንልን ሁልጊዜ ይህንን ማሰብ አለብን። መልአኩ ቅዱስ ሚካኤል ከፊት እየቀደመ ወጥመዳችንን እየሰበረ መንገዳችንን እያስተካከለልን በመልአኩ ጠባቂነት በእግዚአብሔር ቸርነት ባይሆን ኖሮ አይነጉም ያልናቸው የፈተና ሌሊቶች፣ አይነጉም ያልናቸው የመከራ ሌሊቶች ነበሩ። ነገር ግን በእግዚአብሔር ቸርነት እነዚያ ሁሉ አልፈዋል። በመልአኩ ጠባቂነት አያልፉም ያልናቸው ሁሉ ያለፉት በዚህ ነውና ሁልጊዜ የመልአኩን ጠባቂነት የእግዚአብሔርን ቸርነት ማሰብ አለብን ማለት ነው። ለዚህ ነው ረድኤትነሰ በስመ እግዚአብሔር ዘገብረ ሰማየ ወምድረ፣ የእኛም ረዳታችን ምድራዊ ነገር ሳይሆን ሰማይና ምድርን በፈጠረ በእግዚአብሔር ነውና በመልአኩ ያስጠበቀን እግዚአብሔርን እያመሰገን የመልአኩን ጠባቂነት ተስፋ እያደረግ መኖር አለብን ማለት ነው። ስለዚህ ዛሬ በዓሉ የግፍ ቀንበር ተሰብሮላቸው ጠላቶቻቸው ጠፍተውላቸው እስራኤላውያን ነፃ የወጡበት ዕለት ነውና ይህንን እያሰብን የነፃነት ቀን መሆኑን እየተረዳን የመልአኩን ተራዳይነት እያሰብን ምን ማለት ያስፈልጋል? በዓሉን ማክበር ያስፈልገናል ማለት ነው። በመልአኩ ያስጠበቀን በቸርነቱ ያልተለየን እግዚአብሔር አምላካችንን በእውነቱ ይክበር ይመስገን። በዓሉን ዛሬ ታሪኩን ለማስታወስ ነው እንጂ ነገ በሚገባ እንማማራለን። እስከዛው ድረስ በመልአኩ ጥበቃ ያልተለየን እግዚአብሔር አምላካችን ይክበር ይመስገን። ይቆየን።